ሰላም ጤና ይስጥልኝ፣ እንዴት ናችሁ? ውድ የዲጂቴክ ቤተሰቦች፣ እግዚአብሔር ይመስገን በጣም ሰላም ነኝ። በዛሬው ቪዲዮ እንዴት PAWS አዲስ task ለቋል፣ ወደ 10,000 PAWS point የሚያስገኝ ከ Solana wallet ጋር connect አድርጉ የሚል ማለት ነው። ከ Solana wallet ጋር እንዴት በቀላሉ connect ማድረግ እንደምትችሉ፣ ምናልባትም በሁለት ሶስት account የምትሰሩ ልጆች ካላችሁ በተለያየ ስልክ እዚህ ጋር ስለሚያስቸግራችሁ እንዴት አድርጋችሁ ከ Solana Phantom wallet ጋር እንዴት በቀላሉ ማገናኘት እንደምትችሉ የማሳያችሁ ይሆናል። በተጨማሪም ደግሞ እንግዲህ ስለ አዲሱ airdrop 72 ሰዓት ሳይሞላው ወደ 1.6 ሚሊዮን user ኦችን ስላፈራው ስለ Zoo airdrop እንዴት አድርገን በቀላሉ ማሳደግ እንደምንችል ስለሱም የተወሰነ ነገር የምላችሁ ይሆናል ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረግ እንደዚሁም የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። አጫጭር እና ፈጣን መረጃዎች እንዲደርሷችሁ ከፈለጋችሁ ደግሞ የቴሌግራም ቻናላችን ቀድማችሁ መቀላቀል ትችላላችሁ ማለት ነው። በቀጥታ ወደ ዛሬው መረጃ እንለፍ። እንግዲህ PAWS በጣም የሚጠበቅ በፍጥነት ያደገ የተለያዩ ለየት ያሉ task ኦችን በመስጠት ላይ ያለ airdrop ነው ማለት ነው። እንግዲህ PAWS ላይ እንዴት አድርገን connect ማድረግ እንደምንችል Solana wallet ን አሳያችኋለሁ። መጨረሻ ላይ ደግሞ ስለዛኛው airdrop የምነግራችሁ ነው የሚሆነው ማለት እንዴት ማሳደግ እንደምንችል። እንግዲህ ወደ PAWS airdrop ወይም ደግሞ ወደ mini app ኡ ስንገባ እዚህ ጋር እንደምታዩት እዚሽ ጋር በቀይ dot አለች your wallet የምትለው ላይ እዚሽ ጋር ስንገባ TON wallet ከዚህ በፊት connect አድርጉ ተብለን connect አድርገን ነበር። TON wallet እንደምታዩት እዚህ ጋር address ኡ አለ። የሶል Solana wallet ግን connect እንዳላደረግን ነው የሚያሳየው። ወይ ደግሞ እዚሽ ጋር ቀይ ነጥብ ካለች አላደረግንም ማለት ነው። ወይ ደግሞ earn የሚለው ላይ ገብታችሁ እዚህ ጋር limited የሚለው task ላይ ስትገቡ connect Solana wallet ይላል። ወደ ሁለት አሁን ይህን ቪዲዮ በምቀርጽበት ሰዓት 2 ቀን ከ10 ሰዓት አካባቢ ነው የቀረው ማለት ነው። Almost ለ3 ቀን ነው የተሰጠው። ስለዚህ 2 ቀን ሙሉ አለን ማለት ነው። ቢያንስ ቶሎ ብላችሁ Solana wallet Phantom wallet create ካላደረጋችሁ ቀላል ነው። Just Play Store ላይ ገብታችሁ Phantom ብላችሁ search አድርጋችሁ አውርዳችሁ በቀላሉ Tonkeeper ላይ እንደከፈት ነው በቀላሉ መክፈት ይቻላል። ማንኛውም ሰው ይከፍተዋል። ቀላል ነው። የሚከብዳችሁ ከሆነ ደግሞ YouTube ላይ ብዙ ቪዲዮዎች ስላሉ እዛ ላይ ማየት ትችላላችሁ ማለት ነው። እሱን ካደረጋችሁ በኋላ እንግዲህ እዚህ ጋር start ትሉታላችሁ። Start ስትሉት እዚህ ጋር Phantom wallet የሚል ያመጣላችኋል በራሱ። ከዛ ሁለት አማራጭ ይኖረናል። Connect Phantom wallet or install Phantom wallet ይላል። ከዚሁ ታችኛውን button ተጭነን install Phantom wallet የሚለውን ተጠቅመን የ Phantom wallet ን download አድርገን እዚሁ መክፈት እንችላለን። ከሌላችሁ፣ ካላችሁ ደግሞ connect Phantom wallet ትሉታላችሁ ማለት ነው። Connect Phantom wallet ስትሉት ቀጥታ wallet ኡን ይከፍትልናል ማለት ነው። በዚህ መንገድ ወደ Phantom wallet app ይወስደናል። Okay፣ ከዛ authorize እንድናደርግ ወይ password ወይ አሻራችን ይጠይቀናል ማለት ነው። በከፈትንበት መንገድ እሱን ስናስገባለት እዚህ ጋር እንደምታዩት "Connecting will allow this site" ይላል። ከዛ account የትኛውን account ነው የምትጠቀሙት ይላል። እኔ ሁለት account ነው ያለኝ። ስለዚህ account two ነው available የሆነው። ብዙ account መክፈት እንችላለን። Phantom ላይ ደስ የሚለው ቅድም እንደነገርኳችሁ በተለያየ ስልክ የተጠቀማችሁ ካላችሁ እዛው ላይ ሌላ account እንዴት መክፈት እንደምትችሉ ላሳያችሁ። ወደኋላ ልመለስና Phantom የሚለው ላይ እንገባና ወደ wallet ኣችን ስንገባ እዚች ጋር እንደምታዩት ለምሳሌ account two ነው የሚለው የኔ። እዛ ላይ ስነካው እንደምታዩት account one and account two የሚል ሁለት account ነው ያለኝ። ስለዚህ ሁለት ሶስት account በዛ በሁለት ወይም በሶስት account ከሆነ የሰራችሁት PAWS airdrop ን ማለት ነው። እዚች ጋር ከታች add or connect wallet የምትላለች፣ እሷን ተጠቅማችሁ ሌላ ሶስተኛ account መክፈት ትችላላችሁ በምትፈልጉት ልክ ማለት ነው። በጣም ቀላል ነው፣ በአንድ app handle ማድረግ ስለሚቻል። ከዛ create new account የሚል አለ። የመጀመሪያውን option እንነካዋለን። እሱን ከነካነው በኋላ account three የሚል ስም ይሰጠዋል። ከፈለጋችሁ ደግሞ ይሄን መቀየር ትችላላችሁ። የፈለጋችሁትን ስም መስጠት ትችላላችሁ። PAWS or something የፈለጋችሁትን ነገር መጠቀም ትችላላችሁ። በዚህ መንገድ ስሙን ከሰጣችሁት በኋላ እዚች ጋር create ትሉታላችሁ። በቀላሉ create ያደርግላችኋል ማለት ነው። ከዛ ወደኋላ ተመልሰን ስንገባ ሶስቱም account ያሳየኛል። እንደምታዩት account one፣ account two እና አሁን ደግሞ create ያደረኩት account አለ። ከዛ በምትፈልጉት በቀላሉ connect ማድረግ ትችላላችሁ። ለምሳሌ እኔ account one ን ስለሆነ ማድረግ የፈለግኩት account one የሚለውን እነካውና መጀመሪያ እዚህ ጋር available አድርገዋለሁ። እንደምታዩት account one available ከሆነ በኋላ ወደኋላ ትመለሳላችሁ። PAWS ላይ so አቋርጬው ስለነበር retry እያለኝ ነው። Retry እለዋለሁኝ። ከዛ connect Phantom wallet ትሉታላችሁ እንደገና።
ከዛ password ይጠይቃችኋል። Password ን ካስገባችሁ በኋላ እንደምታዩት account one ን ነበር የመረጥኩት። እዚህ ጋር እንደምታዩት account one ን ያመጣልኛል። ስለዚህ connect እለዋለሁ ማለት ነው። ከዛ "We are currently in the process of connecting your Phantom wallet" ይላል። በቃ ጨረሰ ማለት ነው። ስለዚህ connect አድርጓል። እዚህ ጋር እንደምታዩት Solana wallet connected ይላል። ከዛ ይቺ ደግሞ claim ወደሚል ትቀየራለች ማለት ነው። ከዛ እዚች ጋር claim ስትሉት 10,000 PAWS አገኛችሁ ማለት ነው። ከዛ ወደኋላ መታችሁ እዚህ ጋር account ኣችሁን ስታዩት ይሄው እንደምታዩት የኔ በ10,000 ጨምሯል ማለት ነው። 150 243,000 አካባቢ ነበር እንደምታዩት። ከዛ እዚች ጋር ደግሞ ቀይ የነበረችው ነገር ጠፍታለች። ገብተን ስናየው እንደምታዩት TON wallet እንደዚሁም Sol wallet ብሎ አስቀምጧል። Disconnect ማድረግ ከፈለግን ደግሞ ይችን ቀይዋን በመንካት disconnect ማድረግ እና ከሌላ account ጋር እንደገና ማገናኘት እንችላለን ማለት ነው። በተረፈ ደግሞ በርትታችሁ መስራት ይጠበቅባችኋል። ይሄ PAWS airdrop በጣም የሚጠበቅ ነው ማለት ነው። ይህን ይመስላል PAWS ጋር ያለኝ መረጃ። ወደ ሁለተኛው airdrop ስንሄድ እንግዲህ Zoo ይባላል። እርግጠኛ ነኝ ስለዚህ ነገር ሰምታችኋል። እኔም ከዚህ በፊት በሆነ ቪዲዮ እንድትጀምሩት recommend አድርጊያችሁ ነበር። ቴሌግራም ቻናል ላይም ስለሱ daily riddle አለው፣ ልክ እንደ X Empire ማለት ነው። እሱንም ስለቅላችሁ ነበር። በዛ ቴሌግራም ላይ እንትን ካላችሁ እነሱን ነገሮች ታገኛላችሁ። እዚህ ጋር እንደምታዩት እንግዲህ ወደ 1,671,142 አካባቢ user አለው። 72 ሰዓት አካባቢ ነው እንግዲህ፣ ሰዓት አልሞላውም ገና ማለት እንችላለን። በዚህ ፍጥነት እያደገ ያለ ነው። ስለዚህ ሁላችሁም መጀመር አለባችሁ። ከዚህ በፊት እንደምታስታውሱት X Empire ላይ ቀድመው የጀመሩ ልጆች በጣም ተጠቅመዋል። አሁንም officially X Empire ከ Solana ማነው ከዚህ X Empire ከ Zoo family ጋር አብሮ እየሰራ እንደሆነ officially አሳውቋል ማለት ነው። So እንዴት እንስራው? በዚህ መንገድ ከገባችሁ በኋላ ዋናው ነገር ምንድነው? እዚህ ጋር ታች እንደምታዩት እኔ አሁን የገዛኋቸው animal ኦች አሉ ማለት ነው። እነሱን animal ኦች በመግዛት በራሱ profit per hour generate ያደርግላችኋል ማለት ነው። እንዴት ነው የምታደርጉት? ለምሳሌ እዚች ጋር ይህን plus plus የምትል ቦታ አለች። እዚች ጋር plus ስለው ያልገዛኋቸው animal ኦች አሉ፣ zoo ዎች ማለት ነው። ከዛ እዚህ ጋር እንደምታዩት ለምሳሌ ይሄ ፔንጊው የሚለውን buy animal 1615 point ይፈልጋል። ስለዚህ ይሄን 1615 ስከፍል እዚህ ጋር ይካተትልኛል። ከዛ በሰዓት 600 token ይሰራልኛል ማለት ነው። ስለዚህ እንደዚህ እያልን እዚች ጋር የምናጠራቅማትን ነገር እዚህ ጋር ማቆየት የለብንም። ወዲያው ወዲያው ግዙበት፣ profit per hour ስለሆነ የሚሰራልን ማለት ነው። ሁለተኛ የምታደርጉት ደግሞ ከዚህ በፊት የገዛችኋቸውን፣ ለምሳሌ እዚህ ጋር update አድርጌው 650 per hour ያደረግኩት አለ። እዚህ ጋር ስትገባ አሁን ለምሳሌ 400 per hour እንዲጨምርልኝ ከፈለኩ 2450 ብከፍል level up ያደርግልኛል። ስለዚህ እኔ አሁን ስለሌለኝ ምንም ማድረግ አልችልም። ይሄ point ሲኖራችሁ ግን እዚህ ጋር level up እያደረጋችሁ profit per hour ኣችሁን ታሳድጋላችሁ። ከዛ እየመጣ እዚህ ጋር zoo የሚለው ላይ ይቆጥርላችኋል ማለት ነው፣ ይጠራቀምላችኋል። ሌላው የምታደርጉት ደግሞ ምንድነው? እዚህ ጋር 5% የምትለው የኔ boost ስላደረግኩት ነው። እዚህ ጋር boost የምትል button ታገኛላችሁ። እዚህ ጋር የተለያዩ አማራጮች አሉ። ስለዚህ እዚህ ጋር ለምሳሌ በ100 point 10%፣ ለአንድ ቀን 10% profit per hour ኤን boost ማድረግ እችላለሁ ማለት ነው። ስለዚህ point ኡ ካላችሁ እዚህ ጋር boost እያደረጋችሁ point ኣችሁን ማሳደግ ትችላላችሁ። ለ3 ቀን ለ7 ቀን boost እያደረጋችሁ ማለት ነው። እዚሁ በራሳችሁ point ማለት ነው። ሌላው እዚህ ጋር friend የሚለው ላይ ስትገቡ እንደሌላው airdrop ብዙ አይሰጥም በ invitation። ነገር ግን friend የሚለው ላይ invite በማድረግ ሶስት ጓደኞችን ስትጋብዙ 500 ይሰጣችኋል። እዚህ ጋር ለምሳሌ ማየት ትችላላችሁ። እዚህ ጋር አምስት friend ኦችን ስትጋብዙ 1500 ይሰጣል። 10 ስትጋብዙ 3000 ይሰጣችኋል። 500 የሚሰጣችሁ ደግሞ ሶስት ስትጋብዙ ነው። ስለዚህ ለሰዎች invite በማድረግም ትንሽም ቢሆን በቀላሉ ማግኘት ትችላላችሁ። ሌላው እዚህ ጋር daily reward የምትላለች፣ እሷን በየቀኑ በመግባት claim ማድረግ ትችላላችሁ። ለምሳሌ እዚህ አራተኛ ቀን 1000 አግኝቻለሁ እኔ። በየቀኑ ካላቋረጣችሁ መጨረሻ ላይ 4000 ታገኛላችሁ ማለት ነው። Daily ይሄን reward ማግኘት ይቻላል። አንዱ የምናሳድግበት መንገድ ይሄ ነው ማለት ነው። ከዛ እዚህ ጋር እንግዲህ profit per hour በሉት፣ እዚህ ጋር ስንገባ የሚገርመው ነገር ምንድን ነው? የምንሰበስበው point ሳይሆን token ነው። እዚህ ጋር እንደምታዩት "This is the number of token you will get from the airdrop"፣ ከ airdrop የምታገኙት የ token መጠን ነው ነው የሚለው። ራሱ token ነው ይሄ የምንሰበስበው፣ ራሱ token ነው ማለት ነው። ስለዚህ በደንብ መሰራት አለበት። ሌላው Token per hour ኣችሁን እዚህ ጋር አሁን በሰዓት ምን ያክል እንደምትሰሩ እዚህ ጋር ያሳያችኋል። ለምሳሌ 2410 በሰዓት በራሱ ይሰራልኛል። ሌላ point በማገኝበት ሰዓት ደግሞ እነዚህ እዚህ ጋር ያሉትን animal ኦች በደንብ update update በማድረግበት ሰዓት፣ እንደዚሁም አዳዲስ እንትኖችን በምገዛበት ሰዓት profit per hour የበለጠ ያድጋል ማለት ነው። ይህን ነገር በማድረግ daily ደግሞ እዚህ task የሚለው ላይ daily riddle አለ፣ በየቀኑ እንትን የሚል ማለት ነው። እነዚህን task ኦችንም ስሩ። እሱም ሲለቀቅ የቴሌግራም ቻናሌ ሁልጊዜ የምለቅ ስለሆነ እዚህ ጋር riddle of the day የሚለው እሱንም በማድረግ 1000 1000 ማግኘት ትችላላችሁ ማለት ነው። በሚለቀቅበት ሰዓት በየቀኑ እነዚህን ነገሮች እያደረጋችሁ በዚህ airdrop point ኣችሁን በቀላሉ ማሳደግ ትችላላችሁ። ያን ያክል ከባድ አይደለም። ለዛሬ ይዤላችሁ የመጣሁት መረጃ ይሄን ይመስላል ማለት ነው። እንግዲህ በቀጣይ በሌላ መረጃ እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። ቻናሉን subscribe አድርጉ፣ ቴሌግራም ቻናላችንንም ተቀላቀሉ። በቀጣይ በሌላ ትምህርት እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። Bye bye።